ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? እግዚአብሔር ይመስገን እኛ በጣም ደህና ነን። ለዛሬ ቪዲዮዬ ደግሞ እስኪ ይህን ፀጉር ምንድነው ፈጠን ባለ መልኩ እንዴት ለሚቀጥለው ቀን የሆነ style ለማስያዝ እንዴት እንደምሞክር ላሳያችሁ ብዬ ነው። ታጥቦ ቅባት ቀብቼ ሁለት ቦታ ሾርቤላት ነበረ እና ፀጉሯ ትንሽ በዛ ስለሚል ሁለትዮሽ ራሱ ስትሰሩ ትንሽ ያስቸግራል። ስብስብ ማድረግ ለእጅ ትንሽ ይከብዳል እና እሱን ፈታሁት። ከዛ ብዙ ጊዜ እንደምታውቁት ከፊት ያለ ፀጉር ነው ጭብርር ብሎ እንትናችንን የሚያበሳቁልብን። ስለዚህ ከፊት ያለውን ፀጉር ወደ ኋላ ወደ ኋላ ለመሾረብ ሞክራለሁ። ከፊት ልቅም ካለላችሁ ከኋላ ያለውን manage ለማድረግ ቀለል ይላል እና ከኋላ ያለውን ለማስያዝም ምናምን ቀለል ይላችኋል። ከፊት ደግሞ ልቅም ሲል ፊታችሁንም ጥርት ያደርገዋል እና ከፊት ጭብርር ሲል ብዙ ነገሩን ይዞት ነው የሚወርደው። በስቋላ ነው የሚሆነው እና የሚጎዳውም ፀጉራችን በአብዛኛው እሱ ስለሆነ ከፊት ያለውን ልቅም አድርገን ወደኋላ ወደኋላ እንሰራዋለን ማለት ነው። እና እንዲከፍለን የኋላውን ካስያዝን በኋላ ከፊት ያለውን ሹሩባ እንጀምራለን ማለት ነው። ያው ሹሩባው ልቅም ያለ ወደ ጎን ልሰራት ነበር። እሷ ደግሞ ከመሀሉ ካልተከፈላለችኝ፣ ብዙ ጊዜ መሀሉን ፀጉር መክፈል አልወድም። ያው ታውቁታላችሁ ብዙዎቻችሁ ምክንያቱም ብዬ አስባለሁ። ምክንያቱም ሁልጊዜ መሀሉን ስትከፍሉ የመሀሉ ፀጉር ይሳሳል እና ክፍተቱ የሆነ ሰፋ ብሎ ይታያል። የመሀል ፀጉሩ ወደ ዳርና ወደ ዳር ስታደርጉት ብዙ ጊዜ ይለምድና መሀሉ ክፍተቱ ገና ሳትከፍሉት ራሱ ፀጉሩ ክፍል ይላል። እና እንደሱ ማድረግ አላሰብኩም፣ ዝም ብዬ ወደ ጎን ላደርግ ነበር። እሷ ግን መሀሉ ይከፈል አለችኝ። ሀሳቤን ቀየርኩና መሀሉን ከፈልኩት እላችኋለሁ። ከዛ ወፈር ወፈር ያለ እንዲሁ እንትን ለማለት ያክል ነው። ከፊት ለቀም ለቀም ለማድረግ ያክል ነው ማደርግላት። ወፈር ወፈር ያለ እንደዚህ ጠንከር ያለ ፀጉር እኮ ሹሩባ መስራት በጣም ደስ ይላል። ትንሽ ሉጫ ምናምን የሆነ ፀጉር ነው ለሹሩባ የማይመቸው እንጂ ትንሽ እንደዚህ ጠንከር ያለ በዛ ያለ ፀጉር ሹሩባ እጃችሁ ላይ ስትይዙት ደስ የሚል ነገር አለው፣ ደግሞም ያምርበታል። እንደዚህ ጥቅጥቅ ያለ ፀጉር ሲኖራችሁ ብዙ ሲሆን ለሚሰራውም ሰው ደስ ይላል። ሹሩባም የተሻለ ውበት አለውና ሉጫ ፀጉር ለማስያዝ ነው እንጂ ለእንትን ብዙ አይሆንም፣ ለሹሩባ አይሆንም። የኔ ቆንጆ ደግሞ ፀጉሯ ጠንከር ያለ ስለሆነ ለሹሩባ ይመቻል በጣም። አጠር አጠር ያሉት ፀጉሮች ወደ መሀል ወደ መሀል እየገቡ አስቸገሩኝ። እነሱን እያወጣሁኝ ነው የምሰራት። እንደምታዩት ተለቅ ተለቅ ያለ ነው። ያ ማለት በዚህ በኩል አራት ይሆናል፣ በሌላኛው በኩል አራት፣ ስምንት ወደኋላ ወደኋላ ማለት ነው። ወፋፍራም ከፊት ግን ስትሰሩ ብዙ ጊዜ በጣም ብዙ ባትጎትቱት ጥሩ ነው። እኔም እጄን እንደሱ ለማድረግ እየታገልኩ ነው፣ ማለት ብዙ ላለመሳብ። ስለቅሙት ያምራል፣ ግን አንዳንድ ጊዜ ከፊት እንትን ይላል። አንደኛ ፀጉር ይነቃቅላል። ሁለተኛ ነገር ደግሞ ግንባራቸው ጋር የሆነ ሽፌ ማለት ባህሪ ያለው እና እኔ ልጅ ሆኜ እንደዛ ስሰራ ስለነበር ግንባሬ ጋር ሽፍ ይልብኝ ነበረ። I remember እስካሁን ድረስ እንትኖቹ ፀጉሩ የለም፣ ግን የሆነ ቀዳዳ ቀዳዳ ሆኖ ፀጉሬ ከፊት ተጎድቷል በጣም እና እሱ ላይ በጣም ጥንቃቄ መደረግ አለበት። ብዙ ጊዜ የፀጉር ባለሙያ ጋር ስታሰሩ ምናምን ምናልባት እንደሱ ልቅም ለማድረግ ለማሳመር ስለሆነ የሚያደርጉት ጥረት እንዳይጎተትባችሁ በጣም መንገር አለባችሁ። በጣም ነው ልቅም የሚያደርጉት እነሱ፣ ያው እጃቸውም ልምድ ስላላቸው ምናምን እንትን አይላቸውም። በደንብ ለቅመው ነው የሚሰሩት። ሹሩባ ያምራል፣ ግን ትንሽ ይጎዳቸዋል፣ ልጆቹን ፀጉራቸውን ይጎዳባቸዋል።
እዚህ ጋር የተጠቀምኩት የ Miss Jessie ነው የሚለው መሰለኝ፣ picture አስገባላችኋለሁ። የ curling cream ነው። በነገራችሁ ላይ በጣም ቆንጆ ቆንጆ ክሬም ነው። Picture አስገባላችኋለሁ። እንደገና ደግሞ link ም አስቀምጥላችኋለሁ። መግዛት የምትፈልጉ ሰዎች ካላችሁ የአማዞን link ከታች description እና የመጀመሪያው comment ላይ አስቀምጥላችኋለሁ። ቆንጆ product ነው። በደረቁ ራሱ ማለት spray ባታደርጉ ራሱ እሱን በስሱ ቀባ ቀባ አድርጋችሁ ጠቅልላችሁት ብታድሩ ለሚቀጥለው ቀን እንትን ይልላችኋል። አሁን እንደዚህ የምሰራው ወፋፍራም ሹሩባ normally እንደዚሁ ዝም ብላችሁ ብትተዉት ምንም መላ ያለው ሹሩባ አይሆንም። ምክንያቱም በጣም ወፍራም ነው። ፈቶ ለማስያዝ ምናልባት እንደዛ ሊቀል ይችላል። ጠዋት ፈታችሁ ያዝ አድርጎ የኋላውን ከፊት የሰራችሁትን ሹሩባ አንድ ላይ ሰብስቦ ለማስያዝ ማለት ነው። እንደሱ ቀለል ሊል ይችላል። ግን ቁጥርጥሩ ማለት የምሰራው ሹሩባው ብቻውን ግን ምንም ምንም መላ የሌለው style ነው የሚሆነው። ስለዚህ ወፋፍራም ስለሆነ ብዙ አያምርም። ስለዚህ ምንድነው የምናደርገው? ይሄንን ክሪሟን ትንሽ ትንሽ ቅባት፣ ትንሽዬ ደግሞ ውሃ spray አድርጌበታለሁ። Spray ብዙ አለማድረግ እመክራለሁኝ። በቀላሉ እንዲደርቅላችሁ ማለት ነው። ለጠዋት ማታ እንደዚህ ሰርታችሁ ለጠዋት እንዲደርቅላችሁ ከፈለጋችሁ፣ በተለይ ግን እንደዚህ ጠንከር ያለ ፀጉር ካላችሁ፣ ጠንከር ያለና በዛ ያለ ከሆነ ላይደርቅ ስለሚችል ውሃውን በጣም ትንሽ ማድረግ አለባችሁ። I think እኔ ግን ትንሽ አብዝቼዋለሁ። ምናልባት በደንብ ካልደረቀልኝ ለሚቀጥለው ቀን እንትን ሊል ይችላል። ትንሽ curl ኡ የተወሰነ ፈረሴ ማለት ነገር ሊኖረው ይችላል። ግን ቀደም ብላችሁ ከሰራችሁት፣ በዚህ ላይ ደግሞ ትንሽ እኔ ከሰራሁት ደግሞ ቀጠን ካረጋችሁት፣ እኔ የትም ብዙ የምንሄድበት ቦታ ስላሌለ ያው summer ነው ቤት ስለሆኑ ዝም ብዬ ደስ እንዲላት ያክል ነው ያዝ እንድታደርገው እንድታስይዘው እንጂ ከዚህም ቀጠን አድርጋችሁ ብትሰሩት እና ብትጠቀልሉት አሪፍ ነው። ቆንጆ ነው የሚሆነው። እንዳልኳችሁ ግን curling cream ኡ ወሳኝ ነው በጣም። እሱን በስሱ ቀባ እያደረጋችሁ ብጥር አድርጋችሁ በደንብ ቁጥርጥር ትሰሩታላችሁ። ከዛ የጫፍ ላይ ያለችውን part ክሪሟን ቀባ ቀባ ታደርጉና እሷን በመጠቅለያው ጥቅልል ታደርጉታላችሁ። መጠቅለያዋ እርጅት ብላብኛለች። ረጅም ጊዜ ነው የተጠቀምንበት። ሽቦ ሁሉ ወጥቷል እንትን ብሎ አርጅቶ ማለት ነው። እና በዚህ መልኩ ይሁን እንደዚህ ጥቅልል ጥቅልል አድርጋችሁ I think በዚህ በኩል አንድ ሁለት ሶስት አምስት ነው መሰለኝ፣ አምስት አምስት ነው የሚሆነው በዚህና በዛ አምስት አምስት ቁጥርጥር ይህንን ጠቀልለዋል። ከፊት የሰራነው ሹሩባ ያው ሙሉን አላለቀም እንዳያችሁት ሙሉ ጨርሼ አይደለም የሰራሁት፣ ጫፍ ጫፉን የሰራሁት። ከዛ ልክ እንደነዚህ አንድ ላይ ቁጥርጥር ሰርቼው በዚህኛው side ያለውን አራቱን ሹሩባና በሌላኛው side ያለውን አራቱን ሹሩባ እንደዚህ ሾርበውና እናንተ እጃችሁ ላይ እንደገባላችሁ አድርጉት። ትልቁ ግን ሁለትዮሽን ብትሰሩ ግን ጫፏን ክሬም ቀባቀባ አድርጋችሁ ጠቅልሉት። ስትፈቱት የሆነ ጫፉ እንትን ሲል ነው ቀጥ ሲል ነው አይደል ፀጉር በስቋላ የሚመስለው። ጫፉ curl ሲሆን ግን የሆነ የሚያምር ነገር አለው እና ሁለትዮሽም ቢሆን ብትሾርቡት እንደዚህ አድርጋችሁ ማስቀመጥ በጣም ቀላል ዘዴ ማለት ነው። ከዛ በቃ ይችኛዋን ደግሞ ልክ እንደዛኛው አድርገን እንጠቀልላታለን። ከሾረብን በኋላ ማለት ነው። እች እንደዚህ ሹርብ አድርገናት አራቷን ከፊት ያለችውን በ right በቀኝ በኩል ያለውን ማለት ነው። ተመሳሳይ በዛኛውም side እንደዚሁ ነው የምናደርገው። በዚህኛው side በከፈልነው እየለካን መክፈል ነው ያኛውን ምንም እንትን የለውም ቀላል ነው በጣም። ይህንን ያክል ሹሩባ መስራት የማይችል ሰው ስለሌለ በጣም ለሁሉም ሰው ቀላል የሆነ ነገር ነው። ይሄን ይመስላል። ቀላል አምስት ቦታ ማለት ነው የፊተኛውን ጨምሮ።
ከዛ በሁለተኛውም side ቪዲዮ በጣም እንዳይረዝም ብዬ የኛውን side አልቀረጽኩትም። አንድ አይነት ነገር ስለሆነ ብዬ ነው። እና እንደዚህ ተጠቅልሏል። የሚቀጥለው ቀን ይፈታል ማለት ነው። እሺ፣ እንዴት ናችሁ? እንደገና አሁን እንግዲህ በተወሰነ እንትን መልኩ ደርቋል። እንዳልኳችሁ ፀጉሯ ብዙና ጠንከር ስለሚል ግን እኔም ትንሽ ውሃ አብዝቼ ነበር መሰለኝ፣ ሙሉ ለሙሉ እስከ መጨረሻው አልደረቀልኝም። ትንሽ ከዚህ ውሃውን መጠኑን ቀነስ ባደርገው ጥሩ ነበር። ትንሽ ውሃ አብዝቼበት ነበር ይመስለኛል። ግን ለክፉ አይሰጥም። አሁንም ቢሆን ሙሉ ለሙሉም ባይደርቅ ለማስያዝ ያክል ቆንጆ ይሆናል። ሙሉን curl አድርጎ ጠቅልሎ ምናምን ከመድከም እንደዚህ አምስት አምስት ሹሩባ ግራና ቀኝ ሰርቶ ጠቅለል፣ ጫፏን ብቻ ጠቅለል ጠቅለል አድርጎ ማሳደር ማለት ነው። ሙሉ ለሙሉ በደንብ ቢደርቅ ደግሞ በጣም የሚገርም ነው የሚሆነው፣ የሚያምር። የሚገርም ነው ክሬሙ። በእውነት የእውነት ነው የምላችሁ፣ በጣም የሚገርም ክሬም ነው። ጎበዝ ከሆናችሁና ደግሞ ትዕግስት ኖሯችሁ ሁሉንም የምትጠቀልሉት ከሆነ የሚያምር ነው የሚወጣው curl። በጣም የሚያምር curl ነው የሚወጣላችሁ። ፀጉሩ በራሱ አይጎዳባችሁም። ቅባት ተቀብቷል፣ ክሬሙ አለው። ፀጉሩ በራሱ ልስልስ ያለ ነው። እጃችሁ ላይ ደስ የሚል ነገር አለው። አይጎዳባችሁም። እኔ ቅባት ለፀጉር እንዴት እንደተመቸው፣ ማለት እንዴት እንደተመቸው የማውቅበት መንገድ ምንድነው? ፀጉሩ የተፈጥሮ ጥቁረቱን ጥቁር ይላል። እና ቅባት ስቀባ የሆነ ለልጆቼም ስቀባ ጥቁር ካረገልኝ ፀጉሩን በቃ ይሄ ቅባት ቆንጆ ነው ብዬ ነው የማስበው። እና በደንብ ፀጉሩ በቃ ገብቶበታል፣ ፀጉር ውስጥ ገብቷል ቅባቱ ብዬ ነው ማምነው። Dark ሲያደርግላችሁ፣ ጥቁር ሲያደርግላችሁ አሪፍ አንዱ የቆንጆ ቅባት መለያ ነው ብዬ ነው ማምነው። እንዳልኳችሁ ሙሉ ለሙሉ ድርቅ አላለም። ግን ለፀጉራችሁም አይጎዳባችሁም። ሁለተኛ ደግሞ ትንሽ ላይን ሲያዝ የሚያምር አይነት ነገር ይሆንላችኋል ማለት ነው። አሁን ደግሞ ዙሪያውን ያሉትን ፀጉሮች ጨብረር ጨብረር የሚሉትን ለመሰብሰብ በደንብ ነው ፀጉራችሁን የሚያለሰልሰውና እንትን የሚለው፣ ለመሰብሰብ ለማስያዝ ምናምን ልክ ጄል የሚጠቅመንን አይነት የዛን ያህልም ባይሆን እንደዛ አይነት ነገር አለው። በጣም አሪፍ ነው።
እንግዲህ የዛሬው ቪዲዮ ይሄን ይመስላል። ውድ ቤተሰቦቼ አብራችሁኝ ስለነበራችሁ ግን እጅግ እጅግ በጣም አድርጌ ነው የማመሰግነው። በሚቀጥለው ሌላ ቪዲዮ እስካገኛችሁ ድረስ ሰላም ቆዩልኝ። መልካም ጊዜ።